ዛሬ እንግዲህ መጥቼላችኋለሁ ማለት ነው ውድ የቻናል ቤተሰቦች፣ በብሩክ ዙሪያ ስለሚወራውና ስለ ሀይሚ። በመጀመሪያ ለመላው የክርስትና እምነት ተከታዮች እንኳን ለታላቁ የአብይ ጾም በሰላም አደረሰን አደረሳችሁ። እንግዲህ ዘወረደ ብለናል ማለት ነው። ጾሙ የሰላም የበረከት እንዲሆንልን ምኞቴ ነው። ውድ ቤተሰቦች፣ እንግዲህ በብሩክ ዙሪያ የሚወራው ማለት ነው እጅግ በጣም የሚያሳዝን ነው። ምክንያቱም በገንዘብ አስፈራርተውት ነው አጣብቂኝ ውስጥ ገብቻለሁ ብሎ ሀይሚን ትቷት ለመሄድ የወሰነው በገንዘብ ስላስፈራሩት ነው። እሷን ጥሏት ከሄደ ደግሞ ሀይሚ ልጁ የራሱ ማድረግ ስለፈለገ ነው። ማድረግ ስለፈለገ ነው። ስለዚህ ብሩክ የማይቀርበት ጉዳይ በገንዘብ ስላስፈራሩት ነው ተብሏል ማለት ነው። ስለዚህ ይሄ ደግሞ እናንተ አምናችሁ ተቀብላችሁ ትክክል ናችሁ የምትሉ ሰዎች ብሩክን በዚህ ልክ ማመናችሁ በጣም ገርሞኛል ማለት ነው። ስለዚህ ብሩክ አይደለም በገንዘብ ተታሎ ሀይሚን ጥሎ የሚሄድበት ምክንያት ይቅርና ሕይወቱን መስጠት ካለበት እንኳን ለመስጠት ዝግጁ ነው። ብሩክ ወርቅ እንኳን ተነጥፎለት በወርቅ ላይ ተራመድና ሀይሚን ጥለሃት ሄድ፣ ሀይሚን ተውልና ቢሉት በእንደዚህ በወረደ በርካሽ ነገር ብሩክ የሚገመት አይደለም። ስለዚህ ሀይሚና ብሩክ ቀደው በሰጧቸው idea ዩቱበሮች ደግሞ መስራት ስላለባቸው ብቻ እየሰሩ ነው። ባለፈው ብሩክ ዱባይ ስለነበር በሀይሚ ደካማ ጎን ገብተው ከትምህርት ቤት ቀረች፣ ቤት ተዘግታ ነው የምትውል፣ በፖሊስ እያስፈራሯት ነው ምናምን ምናምን እያሉ እየሰሩ ቆዩ። ለምን ብሩክ ከጎኗ አልነበረም? አሁን ደግሞ ብሩክ ከጎኗ ስለሆነ በየትኛው ነው ገብተን መስራት ያለብን? በቃ እውነቱን ስለሚያውቅ ብሩክ የግድ ሀይሚን ትተን ብሩክ በገንዘብ ተታሎ እየተታለለ ነው ያለ፣ በገንዘብ እያስፈራሩት ነው። ስለዚህ ብሩክ ሀይሚን ጥሏት ሊሄድ ነው። ታዲያ ምን ማድረግ አለብን? ሁለታቸው አብረው እንዲሄዱ ማድረግ አለብን እየተባለ social media ው እየተናወጠ ይገኛል። እኔ በጣም የሚገርመኝ ለምታምኑ ነው ማለት ነው። ለሚሰሩት ምንም አልልም፣ መስራት ስላለባቸው ሕሊናቸው ከፈቀደ ምን ማድረግ ይቻላል። ግን ደግሞ አምናችሁ ይህንን አምናችሁ ራሳችሁን ለምታሳምሙ በጣም አዝናለሁ። የእውነት ነው የምላችሁ። ብሩክ እንዴት ነው ይህን ነገር የሚያደርገው? ብሩክ ወርቅ ተነጥፎለት በወርቅ ላይ ተራመድ፣ ይሄንን እናድርግልህ አይደለም እንኳን ሀይሚን ሌላ ሰውም እንኳን ቢሆን ተውልና ቢባል ይተዋል። ሲጀመር ሰውና ገንዘብ እኩል አይደለም። ብሩክ እኮ ወንድ ነው። በገንዘብ ቢያስፈራሩት በገንዘብ ምን ቢሉት በሀይሚ የሚለወጥ ይመስላችኋል? Never፣ አያደርገውም። ብሩክን ደግሞ በእንደዚህ የወረደ ርካሽ ነገር ገምታችሁ መስራታችሁ ዩቱበሮቹ ራሳችሁ በጣም በጣም የወረዳችሁ ናችሁ። የእውነቴን ነው የምላችሁ። የፈለጋችሁትን በሉ እዚህ ጋር መታችሁ። በዋናነት ግን እኔ ማለት የምፈልገው ሀይሚና ቦራ ወደፊት በርቱልኝ። እኛ የመንደር ወሬ እያወራን አለ አይደለ፣ ወሬ እንኳን አሁን ቀርቷል ብዬ አስባለሁ። ቡና ተፈልቶ እንዴት ነው ጊዜያችን የምናቃጥለው ማለት ነው። እነሱ ሂደዋል። በቃ ቡራ ጠንክር፣ አንተ የመጣህበት ሁኔታ ትክክለኛውን መስመር ታውቃለህ። ሀይሚዬን እንኳን እየፈተንካትም ሊሆን ስለሚችል አንተ ግን 200,000 ስለገባህ በዚህ ሳምንት ደግሞ ሀይሚን ደግሞ ወደ 200,000 ልታስገባት ትንሽ ቀርቷል ማለት ነው። ስለዚህ አዳሜ ይንጫጫ፣ በምንም ታምር ሀይሚን አንተ ጨክነህ ብትሄድ እንኳን ለስራ እንኳን ቢሆን አንተ የምታደርገው በትክክለኛው መንገድ ነው። ምክንያቱም ተስማምታችሁ በሁለታችሁ መሀል ሰላም ፈጥራችሁ ነው። ብትሄድ እንኳን ለስራ ምትሄድ ለስራ ከሆነ መሄድ አለበት። ትናንት ብያቸዋለሁ፣ ግድ ነው። በስራ ቀልድ የለም። ለአንድ ሳምንት ለሁለት ሳምንት ይሄም የሚሆን የሁለታቸው ችግር ተፈቶ ብቻ ነው የሚሄደው ማለት ነው። ነገር ግን ደግሞ ብሩክ የማይሄድበት አጋጣሚ ከሆነ በጣም ተናዶ፣ በጣም ተበሳጭቶ፣ በጣም በሀይሚ ተቀይሞ፣ በደበቀችው ነገር ተቀይሞ ከሆነ ሀይሚን እየፈተናት ነው። ገብቷችኋል? ስለዚህ እነሱ ስራ ነው እየሰሩ ያሉት በምንም ታምር ማለት ነው። ሀይሚም እንግዲህ ከዚህ ሀገር መውጣት አልችልም ያለችበት ምክንያት ትክክል ናት። ትምህርቷን ትታ እንድትሄድ ማንም አይፈልግም። ይሄ ነገር እውነትና ልጁ እያስቸገራት እያሰቃያት መውጫ መግቢያ ነስቷቸው ከሆነ ወንድሞቿ የሉም፣ ቤተሰብ የለም። ለምን ብሩክ መሄድ ካለበት ይሄዳል። እሷ ከወንድሞቿ ጋር ሆና ትምህርቷን ትማራለች። አለቀ። እዚህ ጋር እኮ ማንም ቃቃ ጨዋታ የሚጫወት የለም። እነሱ ስራቸውን እየሰሩ ማድረግ ያለባቸውን ነገር እያደረጉ ብራ 200,000 ገብቷል። አሁን ደግሞ ሀይሚም ደግሞ ቅመሟን 200,000 ለማስገባት እየጣረ ነው። በየትኛውም አጋጣሚ 0.5 ሀይሚን ያስከፋታል ብዬ አልጠራጠርም፣ ብሩክን ማለት ነው። ትናንት ተናግሬያለሁ።
ብሩክ በትክክለኛው መንገድ ከሆነ ሀይሚን በስምምነት አውርዶ ነው እንጂ፣ ስምምነት አውርዶ ነው እንጂ መሄድ ያለበት በእንደዚህ አይነት መልኩ አይሄድም። ደግሞ አንድ ሳምንት አለኝ ብሏል። ስለዚህ እነሱ እየሰሩ ነው ወደፊት። ይሄ ከሆነ ሀይሚ ምክንያት ልትሆን አትችልም። ምክንያቱም የሀይሚ ችግር ተፈቷል። ገባችሁ አይደል? ስለዚህ እየፈተናት ነው ያለ ብዬ ነው የማስበው ማለት ነው። ማንም ሰው እንደሚሰራው እየሰሩ ነው። ነገር ግን በጣም ያሳዘነኝ ነገር ቢኖር አሁን ደግሞ በብሩክ ደካማ ጎን ገብተው ሀይሚን ጥሏት የሚሄድ በገንዘብ ተታሎ ነው፣ በገንዘብ አስፈራርተውት ነው እየተባለ በጣም social media ው እየተጥለቀለቀ ይገኛል። ታዲያ እናንተ audience ኦች ማለት ነው ብሩክና ሀይሚ በሚያወሩት ነው አምናችሁ መሄድ ያለባችሁ ወይስ እኛ ውሸታም YouTuber ኦች በምናደርገው ነገር ነው እናንተ እነ ሀይሚን የምትገምቷቸው፣ እነ ብሩክን የምትገምቷቸው? እኔ ለእናንተ ብቻ ነው መልስ የማቀርበው። እውነት ቢያንስ እንኳን ወሬውን ስሙ። ወሬውን ሰምታችሁ እንኳን ማለፍ ነው እንጂ እንዴት ነው ውሸትና ተራ ነገር ትክክል ነው የምትሉ? እንዴት ነው ብሩክ ይሄን ነገር የሚያደርገው? ብሩክ እኮ ወንድ ነው፣ ወንድ ነው። ገብቷችኋል አይደል? እንዴት ነው በዚህ በወረደ ነገር ይሄን ነገር አድርጎ ሀይሚን ከሀገር ጥሏት የሚወጣው? በገንዘብ ስለተስፈራራ ሀይሚን ጥሏት ይወጣል። ልጁ ሀይሚን የራሱ አደረገ። በየትኛው ቃቃ ጨዋታ ነው ይሄ የሚሆነው? እኔ በጣም በእውነት ነው የገረመኝ። ሀይሚና ቡራ በርቱልን ወደፊት ማለት ነው። እናንተ መቼም አትለያዩ፣ never አትለያዩ። መለያየት ቀርቶ ምንም ነገር በመሀላቸው አይፈጠርም። ማንም ሰው እንደሚሰራው እየሰሩ ነው። ይስሩ፣ ይደጉ። በቃ አዳሜኛ እንንጫጫ የመንደር ወሬ እያወራን ከዚህ ከዚያ እያለ ጊዜያችንን ጨርስ ማለት ነው። ቢያንስ እንኳን በሀይሚና በብሩክ ስንሰራ በመልካም ነገር ብንሰራ፣ ሁለታቸው የመጡትን idea እንኳን ተከትለን ርዕሱን ተንተርሰን በቃ ቡራ ትቷት መሄድ የለበትም። ሀይሚዬ ደግሞ እንደዚህ ማድረግ አለብሽ፣ ይሄ የብሩክንም ስኬት አንቺ ሊያስደስትሽ ይገባል፣ ፍቀጂለት፣ በፍቅራችሁ መሀል ምንም ነገር እንዲፈጠር አንፈልግም ብለን የእነሱን idea ተቀብለን እንዳንሰራ ሞራ ይታይልናል። So እኛ ጨምረን ጨማምረን ተናግረን እንዲታይልን እንፈልጋለን። ይሄ ደግሞ የዩቱብ ጸባዩ ስለሆነ ምንም ማድረግ አልችልም። ስለዚህ ሀይሚና ብሩክ በቀደዱት በር አሁን ሌላው social media ገብቶ ቢያናፍስ ምንም ማድረግ አይቻልም። ታዲያ audience ይሄን አምናችሁ ራሳችሁን ለምታሳምሙ ምንም ማለት አልችልም። ፍጹም ውሸት ስለሆነ ማለት ነው፣ በጣም ማለት ነው። ስለዚህ ሀይሚና ቡራ እንግዲህ እናንተ በርቱ፣ ጠንክሩ። ምንም ቢሆን እስካሁን ድረስም ነገሮችን ቀስ በቀስ እየፈቱ ነው ያሉት። ብሩክም መሄድ ካለበት ይሄድ፣ በቃ አለቀ። ይሄድ ስላችሁ ለስራ ነው፣ ዱባይ ሊኖር አይደለም። ለተወሰነ ቀን የሄደበትን ነገር አሳክቶ ይመጣል። መቅረት ካለበት ደግሞ የትኬቱ ብር ይመለሳል። አለቀ። ትኬቱን ብር ይመልሳል። ከሀይሚ ጋር ሆኖ ይሰራል። ከሀገር ውስጥ ሆኖ እኮ ሰርቶ መለወጥ ይችላል። አሁን እኮ በደንብ ነው የሚሰሩት። በደንብ እየሰሩ ስለሆነ በደንብ መለወጥም ይችላሉ። እኔ ግን እንዳልኳችሁ ቡራ ከሀይሚ ጋር ሆኖ ኢትዮጵያ ውስጥ ሆኖ ሰርተው መለወጥ ይችላሉ። ግዴታ ስደትን መምረጥ የለበትም። ሀይሚም ተረጋግታ ትምህርቷን እንድትጨርስ መወዛገብም ስለሌለባት ይሄን ነው ለእኔ መልእክቴን የምናገረው። ቡራና ሀይሚ በሀገራቸው ሆነው ሰርተው መለወጥ በጣም ብዙ ስኬቶችን የማግኘት advantage ኡ አላቸው። ምክንያቱም ታዋቂ ናቸው። በጣም ብዙ ወዳጅ አላቸው። ስለተሰደደ ብቻ አይደለም ብሩክ ብቻውን እሱ።